ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊው ናሁ ፕሬስ ፕሮግራማችን ተጀምሯል። በየሳምንቱ በዚህ ሰዓት የሚቀርበው ናሁ ፕሬስ ፕሮግራማችን በጋዜጦች እንዲሁም በመጽሔቶች የፊት ገጾች የወጡ አበይት ርዕሰ ጉዳዮችን መራርጠን እየተወያየን ቆይታ የምናደርግ ይሆናል። ለዛሬ እንግዳችን ሀብታሙ አስማማው ነው። የ marketing management ምሩቅ ነው። በተጨማሪም የሀበሻ ወግ መጽሔት ላይ በየ15 ቀኑ ጽሁፎችን ያበረክታል። አምደኛ ነው። ለዛሬ ከኛ ጋር ቆይታ የሚያደርግ ይሆናል። በርካታ ርዕሰ ጉዳዮችን በተለይ ደግሞ በወቅታዊ ሀገራዊ ጉዳይ ላይ እያነሳሳን እየተወያየን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዘው እኔ ትዕግስት ንጉሴ ነኝ። አብሮነታችሁ አይለየን። በቅድሚያ አጫጭር መረጃዎችን በጋዜጦችና መጽሔቶች የወጡ አጫጭር መረጃዎችን ወደ እናንተ እናደርሳለን። ተመልሰን እንገናኝ። ወደ አጫጭር መረጃዎቻችን ስናልፍ በወለጋ በተፈጸመ ዘር የለየ ጥቃት ከ340 በላይ ሰዎች ተገድለዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ ነሐሴ 12 ቀን 2013 ዓ.ም በአንድ ቀን ብቻ ከ340 በላይ ዜጎች ዘር የለየ ግድያ እንደተፈጸመባቸው አስታውቋል። ይህንኑ አዲስ አድማስ ጋዜጣ አስነብባናለች። ኢሰማጉ በኦሮሚያ፣ በአማራ፣ በአፋር፣ ትግራይና ሶማሌ ክልሎች ከፍተኛ የሰው ግድያና የሰብአዊ መብት ጥሰቶች እየተፈጸሙ ስለመሆኑም አትቷል። በኦሮሚያ ክልል ምስራቅ ወለጋ ዞን በቂልጡ አባ ቀበሌ ነዋሪ የነበሩት ሰባት ሰዎች ሐምሌ 29 ቀን 2013 ዓ.ም በሸኔ ታጣቂዎች መገደላቸውንና ከነዚህም አምስቱ የአንድ ቤተሰብ አባላት መሆናቸው ተዘግቧል። እነዚህ ታጣቂዎች ነሐሴ 12 ቀን ከጠዋቱ 12 ሰዓት ጀምሮ በአብያተ ክርስቲያናትና የአማራ ብሔር ተወላጆች በሆኑ አካባቢዎች መገደላቸውም በዘገባው ተመላክቷል። በ6 ወራት ጊዜ ውስጥ ብቻ ከ1 ሚሊዮን በላይ ሰዎች መፈናቀላቸውን አዲስ አድማስ አስነብባናለች። የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ይፋ ባደረገው ሪፖርት እንዳመላከተው በ6 ወራት ጊዜ ውስጥ ብቻ 1 ሚሊዮን 3 ሺህ ሰዎች ተፈናቅለዋል። በትግራይ ያለው ጦርነትን ጨምሮ በአማራ፣ በአፋር፣ ቤንሻንጉል ጉሙዝና ኦሮሚያ፣ ደቡብና ሶማሌ ክልሎች በእርስ በእርስ ጎሳ ተኮር ግጭቶች እንዲሁም በታጣቂዎች በመንግስት ኃይሎች መካከል በሚፈጠሩ ግጭቶች የተነሳ መፈናቀሉ መከሰቱ ተመላክቷል። ወደ ቀጣዩ መረጃችን ስናልፍ ቱርክ ኢትዮጵያና ሱዳንን ለማሸማገል እንደምትፈልግ አዲስ አድማስ ላይ ተጽፏል። በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን በድንበር ይገባኛል ውዝግብ የከፋ ቀውስ ውስጥ የገቡትን ኢትዮጵያንና ሱዳንን ለማሸማገል ሀሳብ እንዳላቸው ፕሬዝዳንቱ አመላክተዋል። በትግራይ ውጊያ በለዘብተኛ አካሄድ መፍትሄ ሊፈለግለት እንደሚገባም ተናግረዋል። ኤርዶሃን ኢትዮጵያና ሱዳንን የማሸማገል ሀሳቧን ያቀረበችው ከጠቅላይ ሚኒስትር አብይ አህመድ ጋር ባሳለፍነው እሮብ በአንካራ በሰጡት መግለጫ ነበር። በጣም አመሰግናለሁ ሀብታሙ፣ ፈቃደኛ ስለሆንክ ስራህንም ጥለህ ነው የመጣኸው። በጣም ነው የማመሰግነው። ወሳኝ ነገሮችን እያነሳን እንወያያለን ብዬ ተስፋ አደርጋለሁ። በቅድሚያ እንድናየው የፈለግኩት አዲስ ማለዳ ላይ የወጣ አንድ ጽሁፍ አለ። ሰፋ ያለ ትንታኔ ነው። የኢትዮጵያ ወቅታዊ ሁኔታና የምዕራባዊ ተጽዕኖ የሚል ጽሁፍ አንብበዋል ብዬ አስባለሁ። አንተም በተለይ ደግሞ ከጦርነቱ በኋላ 9ና 10 ወራት እየተቆጠሩ ነው። እንግዲህ የምዕራባዊ ጫና ማደሩ ኢትዮጵያ ላይ እያደረባት ያለው ተጽዕኖ የሚታይ ነው። ከሁሉም ሰው እና ከሁሉም ሀገራት የሚበልጠው የአሜሪካ ጫና እንደሆነ ነው ጽሁፉ የሚያመላክተው። እኛም የምናየው እሱን ነው። የተለያዩ ድርጅቶች አሉ። በድርጅቶች አማካኝነት በመንግስታትም እንግዲህ የሀገሪቱ ዋና የምንላቸው ሰዎች ሳይቀሩ በግልጽ የሚያሳድሩትን ተጽዕኖ እያየን ነው እና እንደው ጫናው ምን ያህል ነው የሚለውን ጽሁፉንም አይተኸዋል። ከራስህም ከምታየው የምታሳትማቸውንም ጽሁፎች ከዚህ በፊት አይቻቸዋለሁ እና ከነሱ ጋር እያጣቀስክ ጫናውን እንዴት ነው የምታየው?
እሺ፣ መጀመሪያ ትዕግስት ለዚህ ፕሮግራም ስለጠራሽኝ በጣም አመሰግናለሁ። ኢትዮጵያ ላይ የምዕራባውያን ጫና ሲመጣ ይሄ የመጀመሪያ አይደለም። ይሄ ከባዱ ልንለው የምንችለው እንጂ እስከዛሬ በጣም ብዙ ጫና መጥቶብናል። ያንን ጫና ደግሞ ልናልፍ የምንችለው አብሮነታችንን አጠናክረን ተጋግዘን ነው መሆን ያለበት። ምዕራባውያን ሲባል አብዛኛው እነሱም ጫና የሚደረጉት በአሜሪካ ነው እና ምዕራባውያን እኛን ሲደግፉን አንዳንዴ ማመስገን አለብን። ግን ወድቀን ሙሉ ለሙሉ እንዳንነሳ አድርገው ደግሞ ሊጥሉን እያሰቡ እንደሆነ መገመት አለብን። ሲደግፉን አሁን ባለፈው እነ ኬንያ እነ ቻይና ለእኛ አግዘዋል። እሱን እናመሰግናለን እንላለን። ግን መጠንቀቅ አለብን። ለራሳችን ራሳችንን ያለ ነው።
ምዕራባውያን መንግስትን እንድንጠላ፣ ያለንን መንግስት ለህዝብ የሚያስብ ከሆነ ወይ ለነሱ የማይታዘዝ ከሆነ፣ የኢትዮጵያን ጥቅም የሚያስቀድም ከሆነ ህዝቡ እንዲጠላው አሁን እንደተደረገው አይነት ስራ ይሰራል። ከተሰሩ ስራዎች ምን ምን ናቸው? አሁን ኑሮ እንዲወደድ ማድረግ፣ የተለያዩ ረብሻዎችን ማስነሳት፣ ጦርነቱን ሳይጀመር ማስቆም እየቻሉ እንደዚህ እንዲገፋ ማድረግ፣ አንዱ ብሔር አንዱ ላይ እንዲነሳ፣ ብሔር ከብሔር ደግሞ ሲስማማ በሃይማኖት ይመጣሉ። እኛ በሁሉም ነገር ብንስማማ የሚመጡበት መንገድ አለ። ስለዚህ ሁሉንም ነገር እንደ ሀገር ቆመ፣ ሀገር ከሌለ ሰው አይኖርም። ሰው ከሌለ ሀገሪቷ ብቻዋን መቆም ትችላለች፣ ችግር የለውም። ሀገር ሲፈርስ ሰው ሲሞት ነው፣ ሰው ሲፈናቀል ነው ሀገር ፈረሰ የሚባለው እንጂ ሰው የሆነ መሬቱ ተቆርሶ የሚሄድ የሚመስለው አለ። እሱን ነገር አስበን በደንብ አገናዝበን ተጋግዘን መንግስታችንን አግዘን መወጣት አለብን። እኛው ለእኛ ነን።
እንደው ይሄ አሁን ቅድም ስታነሳው የኢኮኖሚውን ትንሽ ጠቅሰኸዋል። አሁን አንዳንዴ የማይታይ ይመስላል ለሰው ኢኮኖሚ ጫና ላይ የውጭ ሀገር ምን ያህል እንደሆነ ማለት ነው። እንደው መለስ ብለን ስናይ በህወሀት ጊዜ የአሜሪካ መንግስታት ሊሆኑ ይችላሉ፣ ከተለያዩ ሀገራት ኢትዮጵያ ውስጥ ኢንቨስት ያደረጉ ባለሀብቶች አሉ። ዶላር አሁን እንደዚህ እንዲንር የሚያደርጉት እነሱ እንደሆኑ ዝም ብለህ ብታወራ ሰው አይገባውም። ግን እንዴት ነው ብለን እያንዳንዱን ማሳየት ያለብን ይመስለኛል። በድርጅቶቻቸው የሚያመርቱትን ምርት በቀጥታ አይሸጡልህም። ያለ ቫት እና ያለ ደረሰኝ ይሸጣሉ። የሚያገኙት ብር በጣም በርካታ ስለሆነ ዶላሩ 70 ብርና 80 ብር ቢሆን ለአንድ ኢትዮጵያውያን ይከብዳል እንጂ ለድርጅቶቹ አይከብዳቸውም። እና የተሳሰረ ነገር ነው። ሰንሰለቱ እንደዚህ በቀላሉ ልትቆርጠው የምትችለው እንዳልሆነ ብዙዎች ይናገራሉ። የሆነ ድርጅትን ስለዘጋ ተጽዕኖውን እንቅረፈው ስላልክ ብቻ ሳይሆን ሰንሰለቱ ረዥም ነው። ባለፈው ሳምንት እንደውም የተወያየ ነው በዚሁ በአሜሪካ ጉዳይ ነበር እና ህወሀትን አሁን ብንገላትም ጦርነት ተደርጎ ፍጻሜው ኢትዮጵያ ብታሸንፍም ይሄ የተዘረጋውን ሰንሰለት እንዴት ነው ማስቀረት የምንችለው? በጣም ብዙ ድርጅቶች አሉ ኢንቨስት ያደረጉ የውጭ ኢንቨስተሮች፣ የሀገር ውስጥ ኢንቨስተሮች አይበረታቱም፣ እድል አይሰጣቸውም እና እሱም ላይ መንግስት መመልከት ያለበት ይመስለኛል። እንድንጋጭ ጦርነት እንዲሆን የሚያደርገውን ደግሞ አንተም ትጠቅስልኛለህ ብዬ አስባለሁ።
እንድንጋጭና ጦርነት እንዲኖር የሚያደርጉት የውጭ አካላቶች ናቸው፣ የታወቀ ነው። ምን ያደርግ አሁን አብይ የተሸከመው ጫና በጣም ትልቅ ነው። በጣም ትልቅ ጫና። ሀገር ማስተዳደር ማለት በጣም ይከብዳል። አንድ ሰው እስኪ ታክሲ ተራ እንኳን አሰልፍ ብትይው ስንት ጉድ እንደሚያያያል። ሀገርን ደግሞ በዚህ ሰዓት መምራት ማለት በጣም ከባድ ነው። ለዛ ነገር ደግሞ እንደዚህ አይነት ስራ የሚሰሩት እንዲህ ሀገራችን እንዲህ ውጥንቅጧ እንድትወጣ የሚያደርጉት መቼም የማይተኙልን እነ አሜሪካና አውሮፓዎች ናቸው። ኢትዮጵያ ተረበሸች ወደቀች ማለት ሙሉ አፍሪካ፣ በተለይ ሙሉ አፍሪካና ደቡብ አሜሪካዎች በቃ ሙሉ ለሙሉ በቃ ይፈርሳሉ ማለት ነው። ተስፋቸው እኛ ጋር ነው ያለው እና አሁን ህወሓትም ቢሆን ያው የሚሸወዱት በምንድን ነው? አሜሪካ ታጣቂ ትረዳለች። አንድን መንግስት ለመጣል ስትፈልግ አምባገነን ነው ብላ ታጣቂዎችን ትረዳለች። ያንን ታጣቂ የምትረዳው በመሳሪያ ነው። አሁን ሊቢያን ለመጣል የጋዳፊ ተቃዋሚዎችን ረድታለች አይደለ? ግን የጋዳፊ ተቃዋሚዎች የነበሩት በአሜሪካ የተረዱት አሁን ሀገር ሰሩ አልሰሩም? የት እንዳሉ አይታወቅም። ኢራቅ ሳዳም ሁሴንም ስትገል ታጣቂዎችን አስታጥቃለች። ለእናንተ አምባገነኑን አውርደን ዲሞክራሲ ልናመጣ ነው ብለው ኢራቅም እንደዛው በአሜሪካ ሲረዱ የነበሩ ታጣቂዎች ገቡ፣ ሀገር አልሰሩም፣ ሀገሪቷ ፈረሰች። ያንን ነው ማገናዘብ ያለብን። የትግራይን ካርታ ያሰምሩና አሜሪካኖች እናንተ ይሄ ካርታችሁ ከእንግሊዝ ይበልጣል፣ ሀገር መሆን ትችላላችሁ፣ የካርታችሁ የቆዳ ስፋት ትልቅ ስለሆነ ሀገር መሆን ትችላላችሁ ይላል። አዎ፣ የኦሮሚያንም የአማራንም የሶማሌንም በእርግጥ የእኛ ካርታ ከአውሮፓ ሀገሮች ከብዙ እንበልጣለን። በክልል ብቻ በኢትዮጵያ ሳይሆን የአማራ ክልል፣ የኦሮሚያ ክልል እየተባለ ብዙ ሀገራትን እንበልጣለን። ግን ጥያቄው ምንድነው? እንደዚህ የሚሉን እና አሜሪካ፣ ሩሲያና ቻይና ለሶስት ሆነው ሙሉ አፍሪካን 54 ነው 56 ሀገራትን ይበልጣሉ። እዚህ ጋር ነው ማሰብ ያለብን። እነሱ ለሶስት ሙሉ አፍሪካን እያከሉ እኛን ከ56ቱ ሀገር ጭራሽ አንዷን ሀገር መርጠው ከእሷ ጋር ደግሞ ክልሏን ይሰጡናል። አሜሪካ ውስጥ ከመቀሌ ወለጋ ወይ ከወለጋ ሱማሌ በ30 ደቂቃ ውስጥ በባቡር እየተመላለሽ መስራት ትችላለች ስራ። እኛም ጋር ማድረግ ያለብን እሱን ለመስራት ነው። አሜሪካ ውስጥ ከአንዱ ቦታ ከአንዱ ቦታ በ30 በ20 ደቂቃ ውስጥ ይደረሳል። እኛም ያንን ልማት ለማምጣት እንጂ ተገንጥዬ ልሂድ ሀገር ሲጀመር አንድ ላይ ሆነን ልናልፍ ያልቻልነውን ድህነት ተነጣጥለን አናልፈውም። በዛ በዛ ነው እና አሜሪካ የሚጫወቱብን እና እዚህ ጋር ትልቅ ንቃተ ህሊና ያስፈልጋል። የእኛ ትውልድ እንኳን ቢከሽፍ ዞር ብለን ልጆቻችንን ማየት አለብን። ልጆቻችንን ለእነሱ ጥሩ ሀገር ለማስረከብ በጣም ተግተን መስራት አለብን እላለሁ።
አዎ፣ እንደው እዚህ ጋር እንደ መፍትሄ ሀሳብ ያስቀመጠው አለ ጸሐፊው። ምናልባት የህዳሴው ግድብ ሲጠናቀቅ በኢኮኖሚም ኢትዮጵያ ራሷን ስትችል ከውጭ ሀገራት ጣልቃ ገብነት ራሷን ከቻለች ማንንም አትፈልግም። ቅድም መግቢያ ላይ አንተም አንስተኸዋል። ኢኮኖሚ ራስህን ከቻልክ እርዳታ ከሰው ማትፈልግ ከሆነ እንደውም የሚጠይቁ አብረን እንስራ አይነት ነገር ነው። አሁን እነሱ እዚህ እኛ ተከፋፍለን የሚያገኙት ጥቅም ስላለ ነው የሚያባሉን እና ራሳችንን እንዴት ነው የምንችለው? የህዳሴው ግድብ አንዱ ትልቁ ተስፋችን ነው። ግን እሱ እስኪጠናቀቅ ብዙ መደረግ ያለባቸው ነገሮች አሉ። መንግስትንም እንደማገዝ እያንዳንዳችን የምንፈጥረው ነገርም ሊኖር ይችላል። ከስራ ፈጠራ ጋር ብታያይዘው ይሄ የተማረ ህዝብ፣ ይሄ እየተመረቀ በየአመቱ የሚወጣው ስራ አጥ ሆኖ የሚቀመጠው ሰው ምን መፍጠር አለበት ለኢትዮጵያ? እኔ የሚመስለኝ እያንዳንዳችን ውስጥ ነው አሁን ችግሩ ያለው። እንደ ተናጠል ብታየው አንተን፣ እኔን፣ ሌሎችን ብናይ ለመለወጥ በትክክል ፈልገናል ወይ? ከመንግስት ነው የሆነ ነገር የምንጠብቀውና እኔ ለውጥ ማምጣት እችላለሁ እንላለን ወይ? ፖሊስ ጋር ብትሄድ፣ ፍርድ ቤት ብትሄድ፣ የተለያዩ ቦታ አገልግሎት መስጫ አካባቢዎች ብትሄድ ሙስና ይፈልጋል ሁሉም ከትንሽ እስከ ትልቅ። እንደዛ ከሆነ ደግሞ አገር ልታድግ አትችልም። እስኪ እኔ ይቅርብኝና ሰርቪሱን በነፃ ልስጥና ከየራሳችን ከእያንዳንዳችን ለውጥ መጥቶ ሀገራችን እንለውጥ። ምክንያቱም አንዳንድ ሰው አብይ ወጥቶ የሆነ ለውጥ ካላደረገ፣ የሆነ ፋብሪካ ካላስመረቀ ለውጥ የሚመጣ አይመስለውም። ግን እያንዳንዳችን የተቀመጥንባቸው ቢሮዎች ውስጥ ለውጥ ማምጣት እንችላለን ብዬ ነው የማስበው። እና በኢኮኖሚ ራስን መቻል ማለት እንደ ወጣት አንተም ምን ማለት ነው? እንዴት ነው ሀገራችን የምንለውጠው በዚህ ዘርፍ?
አሁን እኔ እዚህ ጋር የምሰጠው አስተያየት ምንድን ነው? መንግስትን እያገዝን ነው። መንግስት ማለት ህዝብ ነው። ህዝብ መንግስትን ሊያግዝ ይገባል። ካልሆነ ወይ ዝም ማለት፣ የማናውቀው ነገር ከሆነ ዝም ማለት። አሁን አብዛኛው ሰው ምንድነው ሀገራችን ላይ አሁን ትልቁ ችግር ምንድን ነው? እንደዚህ ሀሳብ ያላቸው ሰዎች፣ የተማሩ ሰዎች፣ ጥሩ idea ያላቸው ሰዎች ዝም ይላሉ። ምንም የማያውቀው፣ ምንም ያልተማረው፣ idea ው የሌለው ደግሞ በ confidence ያወራሻል መጥቶ። ስለ አባይ ግድብ በ confidence የሚያወራ ሰው አለ መጥቶ። የአባይ ግድብ እንትን ጋር ቢገደብ ምናምን እያለ ያወራሻል። ይሄ ሰው ያንን ነገር ለማውራት water engineering መማር አለበት። ስራ ምንድን ነው ስትይው ሌላ ነገር ይነግርሻል። እና በጣም ነው የሚያሳዝነው። መንግስትን ለማገዝ መንግስት ለምን ፓርክ ሰራ ሳይሆን እስኪ ለፓርኩ አዋጥተሃል ወይ በይው። ምንም እኮ ሳያዋጣ ነው እኮ እዛ ፓርኩ ለምን ተሰራ ብሎ የሚያወራው። አባይ የኔ ነው ማለቱ ጥሩ ነው፣ ግን ለአባይ እስኪ 8100 ላይ ነው እስኪ አንድ ብር ልካሃል በይው። ዝም ሰው በወሬ ብቻ ይሄ እንትን አለ፣ ሞራል አለ። እኛ ሀገር ልክ የሆነ ነገር ሲከሰት አንዴ ይጮህና ከዛ በኋላ ዝም፣ ተግባር ላይ የለንበትም። እና መንግስትን በተግባር በተለይ እንደዚህ እውቀት ያላቸው የተማሩ ሰዎች አብዛኛው ዝም ብሎ ነው እንጂ እኛ ሰው አጥተን አይደለም፣ ሰው አላጣንም። ውጭም አሁን ውጭ ሀገር ያሉት ራሱ ኢትዮጵያ ሀገሬ መቀበሬ ምናምን ምናምን ይላሉ፣ ግን የሚሰሩት ውጭ ነው። ለምን አይመጡም እዚህ መጥተው? እዛ ትላልቅ ዶክተሮች አሉ፣ ምኖች አሉ። ግን እዛ ሆነው የኢትዮጵያን ባንዲራ እያዙ ሰልፍ ቢወጡ ጥሩ ነው እሱ። ግን ከዛ በተጨማሪ ሀገርሽን የምትወጂው መቀበሬ ምኔ ምኔ እስካልሽ ድረስ እዚህ መተሽ መስራት አለብሽ። ከአሜሪካም ሆነ ከአውሮፓ መተሽ ሀገርሽ ላይ ማገልገል አለብሽ። ለዛ ነው አሁን እዚህ የሰው እጥረት ያለ የሚመስለው። እንደነገርኩሽ ምንም የማያውቀው ሰው በ confidence ያወራሻል ማለት ነው። እና መተጋገዝ የሚለውን ነገር ሁሉም ደግሞ በሙያው ቢሆን፣ በሙያው በሚያውቀው ነገር። አሁን በጣም ያስቃል። ስለ ጦርነቱ አንዳንድ ሰው በግልጽ መግለጫ ይሰጥሻል እኮ፣ በቃ የሆነ እንደ ፌስቡክ ወይ ፊልም ላይ እንደሚያየው እየመሰለው ለምን መንግስት በዛ ጋ አይገባም በዚህ ጋ አይገባም ምናምን ይልሻል እኮ። ወታደራዊ ሳይንስ ይነግርሻል እኮ። የ group ጸብ ተጣላ ብትይው አምስት ሰው ይዞ መምራት አይችልም ይሄ ልጅ። እና በትክክል እውቀታችንን ውስጣችን ያለውን እውቀት አውቀን እንደገና ለሀገር ይጠቅማል ወይም አይጠቅምም እንደዛ ብለን ስናወራ ደግሞ የተሳሳተነው ነገር ካለ እንድንተራረም። እኔ አሁን ሳወራ ይሄ ይጠቅማል ብዬ ለሀገር አወራለሁ አይደለ? አንቺ ትነግሪኛለሽ፣ እንስማማለን ማለት ነው መሀል ላይ። እንደዛ ነው መሆን ያለበት። ሁላችንም በተማርነው ሙያ ሀገራችንን ለመጥቀም ብንጥር።
ትክክል። አሪፍ ሀሳብ ነው ያነሳኸው። እኔ ደግሞ ላሰምርበት የምፈልገው ሁሌ ሁላችንም አንተም እኔም ከውስጣችን ለውጥ መምጣት አለበት። ለውጡ መጀመር ያለበት ከራሳችን ነው ብዬ ነው የማስበው። አሁን የኑሮ ውድነቱ እያየኸው ነው። አዲስ አበባ ነዋሪ ነን ሁለታችንም እና በጣም ከባድ ነገር ነው ያለው። ይሄ የሚሆነው በራስህ ዜጋ በስግብግብ ነጋዴዎች መሀል ላይ በሚገቡ ደላሎች አማካኝነት ነው። እነዛ ደላሎችና አከራዮች ሊሆኑ ይችላሉ፣ ነጋዴዎች በየሱቁ ያሉት ኢትዮጵያውያን ናቸው እኮ። ለውጥ እንዲመጣ ይፈልጋሉ። ለምን አናድግም ብለህ ብትጠይቃቸው ይነግሩሃል። እንደኔና እንዳንተ ተመሳሳይ ስሜት አላቸው። ግን ራሳቸው የሚያጠፉትን አያውቁትም። እዚህ ዘይት 700 ብር ገዝቶ የቤት ክራይ ተጨምሮበት ይከፍላል። እሱ የቤት ክራይ ሲጨመርበት ይበሳጫል። ግን እኔ ምንድን ነው የሰራሁት ብለን አንጠይቅም። እና እያንዳንዳችን ለውጡን ከፈለግነው የምር ከሆነ ለውጡ ከራሳችን ነው የሚጀምረውና ራሳችንም ላይ እንስራ እላለሁ። ወደ ቀጣዩ አጀንዳችን ስንሄድ የጸጥታው ምክር ቤት አባላት ስለ ኢትዮጵያ ምን አሉ የሚል ሀሳብ ነው የምናገኘው። አዲስ አድማስ ጋዜጣ ላይ የውጭ ጣልቃ ገብነቱ ችግሩን ያባብሰዋል፣ እንደውም መፍትሄ ሀሳብ ከማምጣት፣ ከማስታረቅ፣ ከማስማማት ይልቅ ችግሩን እያባባሰው እንደሚሄድ ነው እየተናገሩት። እንግዲህ የጸጥታው ምክር ቤት ኢትዮጵያ፣ አሜሪካ፣ ህንድ እና የተለያዩ ሀገራት ለሁለት ተከፍለው ሀሳብ ሲሰጡ ነበረ። አሜሪካ ያለችውንም ሰምተሃል። የአሜሪካው ተወካይ የጦር እንግዲህ ስምምነት እንዲደረግ ጥሪ ቢደረግም የኢትዮጵያ መንግስት አልተስማማም አይነት ነገር ነው የተናገረው። ከዚህም በተጨማሪ የኤርትራ ወታደሮች ወደ ትግራይ ተመልሰው መግባታቸውን ጠቅሰዋል። የማይወጡ ከሆነ ሌላ ማዕቀብ ኤርትራ ላይ እንደሚጣል ነው የጠቀሱት። ህንድ ከኢትዮጵያ ጎን ነበረች፣ ሩሲያም እንደዛውና አጠቃላይ የነበረውን ድባብ አይተኸዋል። ባሳለፍነው ሳምንት ትልቅ መነጋገሪያ ርዕሰ ጉዳይ ነበረ። እስኪ እንግዲህ የተባበሩት መንግስታት ውስጥ የነበረውን ውይይት ስብሰባውን አጠቃላይ አንብበዋል፣ እንዲሁም ተከታትለዋል እና እሱ ላይ ደግሞ ያለህን ሀሳብ እንስማ።
እዚህ ጋር ያው ቅድም እንዳልኩሽ ኢትዮጵያን ሰው ሲደግፍ ያው እናመሰግናለን ይባላል። ትጠሉናላችሁ ብለን ሁሉንም አንገፋም። በእንዲህ አይነት አጋጣሚ የሚደግፉን ልክ እንደ ህንድ፣ እንደ ኬንያ ያሉ፣ እንደገና እነ ሜክሲኮ፣ ከዚህ በፊትም አፍሪካ ህብረት ላይ ጣሊያን ልትወረን የመጣች ጊዜ ሁለተኛው ላይ ዓለም ላይ ያልተፈቀደ መርዝ ተረጭቶ ነበረ ኢትዮጵያ ውስጥ ወደ ሰሜኑ ክልል ማለት ነው። ያኔ ጃንሆይ ሄደው ሲናገሩ ዓለም አቀፍ እንትን ላይ ህዝቡ እንዳለ ሲያጨበጭብባቸው ነበር፣ እንዳያወሩ ማለት ያ ነገር እንዳይወገዝ ብለው። ያኔ ሜክሲኮ ብቻ ነበር የደገፈችን። ያው ዛሬ ደግሞ አልደገፈችንም። ምን እንደነካቸው አላውቅም። እንትን ነው advantage እያዩ የሚሄድ አጋጣሚ አለ። በተለይ ልክ ይሄ መንግስት ያጠቃ ሲመስላቸው ከመንግስት ጋር ይቆማሉ። በዛ ጋር የተጠቃ ደግሞ ሲመስላቸው ድርድር ይላሉ። Advantage ወደ ተሸነፈው ነው የሚያዘነብሉት። አሜሪካ ምንጊዜም እንደዚህ ነው የምታደርገው። ያው አሜሪካም እኔ እንዳለን እንደ አጠቃላይ ስለምወስዳቸው ነው። እኛ ለእኛ እራሳችንን ያለ ነው፣ ከኛ በላይ እኛን የሚያቀን ስለሌለ ከኛ ውጭ ደግሞ ማንም ሊያድነን አይችልም ብዬ አምናለሁ። እና አሜሪካ ምንጊዜም advantage ነው የሚጠብቁት። በጃንሆይ ጊዜ ግርማሜ ንዋይና መንግስቱን የመፈንቅለ መንግስት ሲያደርጉ እየደገፏቸው ነበር እነሱን። ከዛ ተደውሎ ነው ህዝቡ እንዴት ነው ሲባል፣ ህዝቡ ኧረ ከጃንሆይ ጋር ነው ሲባል በልበሉ ተመለሱና ወደሱ ሂዱ እንደዛ ነው የሚሉት እነሱ። ኢትዮጵያ ናት በታሪኩ አንድም advantage የማትጠብቀው። ብትጠቃ እንኳን advantage አትጠብቅም። ከሶማሌ ጋር ጦርነት ስንዋጋ ያኔ በዚያድ ባሬ ጊዜ ዚያድ ባሬ ከኬንያ ጋር ጦርነት ነበረበት ያኔ። ኢትዮጵያ ያንን advantage ይዛ ለኬንያ አልደገፈችም። ራሷ ናት ራሷን ነፃ ያወጣችው። እና ምን ጊዜም ቢሆን የሚሉትን ነገር እንደ ምስጋና እንቀበላለን። ግን መጠንቀቅ ያለብን ምንድነው? ምን ጊዜም ለራሳችን ያለነው ራሳችንን ራሳችን የራሳችንን ችግር ብንፈታ ትልቅ ተስፋም ይኖረናል። ለሀገራችንም ለወደፊትም ተሞክሮ ጥሩ ነው። እንዲሁም ከተቻለ እኔ የማስበው ምንድነው፣ እኛ ኢትዮጵያውያን እና አሜሪካ ላይ ጣልቃ እንድንገባ ነው የምፈልገው። ማለት ከተወሰነ ዓመታት በኋላ እኛ ተጽዕኖ አምጥተን እኛ ጋር መጥተው እንዲማከሩ ነው የምፈልገው እንጂ ሁል ጊዜ እየሄድን እነሱ ጋር ለምንድን ነው የምንማከረው? ሲጀምር በቃ እኛን እያሳጡ አትችሉም እያሉን እኮ ነው። እኛ ደግሞ እንደምንችል ማሳየት አለብን። እና ተስፋ አደርጋለሁ ከተወሰነ ዓመት በኋላ እንዲህ እንዲህ ዓመት ባልልም እኛ እነሱ ጋር ጣልቃ የምንገባበት ጊዜ ይመጣል ብዬ ተስፋ አደርጋለሁ።
ልክ ነህ። አዎ፣ መንግስት ላይም አሁን ምልህ በጣም ትላልቅ ኩባንያዎች ናቸው ጣልቃ እየገቡ ያሉት። በተለይ የሚዲያውን ባለፈው ሳምንትም ስናነሳ ነበር እና ቀላል የሚባል ተጽዕኖ አይደለም ለመንግስት ያለው። አሁን እነሱ መደገፍ አለመደገፋቸውን ችላ ብለህም የምታልፈው አይደለም። ከእርዳታ ልትወስደው ትችላለህ። ያለብን የብድር ጫና አለ፣ መደረግ ያለባቸው እርዳታዎች አሉ። እነሱ ሊቆሙ እንደሚችሉ ነው እያስፈራሩ ነው ያሉት። አሁንም በዚህም ዙሮ በዚህም ዙሮ ያው ኢኮኖሚውና ድህነታችን ላይ ስለሆነ ማለት ነው ጥያቄ የሚያነሳው። በዚህ አንጻርስ መንግስት እንደው ይሄን የገባበትን አጣብቂኝ እንዴት ይለፈው?
ያው እሱን እንዳልኩት አንድ ላይ ሆነን ነው መወጣት ያለብን። በእርግጥ እኔ አሁን እንደውም አመሰግናለሁ። አሁን የኑሮ ውድነቱ ምናምን ይባላል እንጂ እንዲህ አይነት ጦርነት ኑሮብን፣ እንዲህ አይነት የውጭ ጫና ኑሮብን፣ በጣም ብዙ ብድሮችን ምናምን ተከልክለን እንደዚህ መኖራችን ራሱ ተመስገን የሚያስብል ነው። መንግስትንም ያው በሚጠራው ነገር ማመስገን አለብን። ስለደገፍን ስለተቃወምን ሳይሆን እንደዚህ መኖራችን። ሌላ ሀገር እንዲህ አይነት ጦርነት ኖሮበት እንደኛ የኖረ የለም። እኛ ጋር እኮ እዚህ በተለይ መሀል ቦታ ላይ ስታይ እኮ ምንም ነገር ያለም እኮ አይመስልም እኮ ጦርነት፣ በሰላም እየኖርን ያለ ነው። እና ለዚህ ነገር ምስጋና አቅርበን አሁን ላለንበት ሁኔታ፣ ምክንያቱም የባሰ ይመጣል ገና ከዚህም የባሰ ሊመጣብን ይችላል።
እና ይህን ነገር ተጋግዘን በተቻለን አቅም ቅድም እንዳልነው ያው ኢትዮጵያዊ ናቸው ይሄ ነገሩንም የሚያብሱብን ዶላሩንም የሚይዙት ነጋዴውም ምናምን ይባላል። ያው ለኢትዮጵያ ህወሓቶችም ኢትዮጵያዊ ናቸው እኮ፣ ግን በአስተሳሰብ ደረጃ በመመረዝ ታክሲ ላይ ገብቶ እኮ ነው ሳንቲም ሲጨመርበት የ7 ብር መንገድ 10 ብር ሲባል ተነጫንጮ ይወርድና እሱ ሱቅ ሄዶ ደግሞ 100 ምናምን ብር ጨምሮ ይሸጣል። እና ይህን ነገር ሁላችንም አገናዝበን ወደ ራሳችን ለመመለስ፣ በግለሰብ ደረጃ ወደ ራሳችን ለመመለስ መሞከር አለብን ባይ ነኝ፣ ይሄ ነገር እንዲስተካከል።
ወደ ቀጣዩ ሀሳባችን ስንሄድ ፍትህ መጽሔት ላይ ከወልቃይት ጀርባ በሚል ሰፋ ያለ ትንታኔ፣ ታሪካዊ ዳራውን የሚቃኝ ትንታኔ እናገኛለን። ከወልቃይት ፖለቲካ ደባርቅና ዘባርቅ በሚል በቅንፍ ውስጥ ነው የተቀመጠው። እንግዲህ ወልቃይት የማናት የሚለውን ታሪካዊ ዳራውን እየዳሰሰ በጣም ወደኋላ ሄዶ የዳሰሰበት ሁኔታ ነው ያለው ጸሐፊው። የማናት፣ በትግራይ ክልል ውስጥ ነው ያለችው፣ በአማራ ክልል ውስጥ የሚለውን በተለይ የኢትዮጵያ ፖለቲካ ትኩረቱን እዛ ላይ እንደሚያደርግ፣ ህወሓቶች የትግራይ እንደሆነች ሁልጊዜ የራሳችን ነች ብለው እንደሚያስቡ ያነሳል። የአክሱም ዘመነ መንግስትንና ከዛ በፊትም ያለውን እየዳሰሰ ነው ጸሐፊው ያስቀመጠው። ሰፋ ያለ የታሪክ ትንታኔ ነው። ይሄንንም ጽሁፍ አይተዋል ብዬ አስባለሁኝ። አሁን ያለውን ደግሞ ደባርቅና ዘባርቅ ብለው ነው ያስቀመጡት። እውነታው ሌላ ሆኖ እነሱ ደግሞ የራሳቸው የፈጠሩት አዲስ ታሪክ እንዳለ ያስቀምጣሉ። የትግራይ ክልልና የአማራ ክልል ድንበር የሚሆነው የተከዜ ወንዝ እንደሆነ፣ ከተከዜ ወንዝ ወዲና ወዲያ ተብሎ እንደሚቀመጥ በታሪክ አስቀምጦልናል። እንግዲህ ካርታዎችን እና ሌሎችንም የታሪክ ማጣቀሻዎችን እንደ ማስረጃ ይሆን ዘንድ ያስቀመጣቸው ማስረጃዎች አሉ። ጽሁፉን እንዴት አየኸው ሀብታሙ?
ጽሁፉን በደንብ ተመልክቼዋለሁ። ብዙ ማስረጃዎች አሉት። ግን ስለዚህ ከመናገሬ በፊት አንድ ነገር ማለት እፈልጋለሁ። የእኛ ሀገር ፖለቲከኞችና አክቲቪስቶች በጣም እድለኛ ናቸው፣ በጣም ከሚባለው በላይ ማለት ነው። ምክንያቱም ሁሉም በሚያሰራጭበት፣ የእሱን ንግግር በሚያሰራጭበት ፕሮግራም ላይ የሚከተለውን ህዝብ አንዱ ምን ይላል? ወልቃይት የትግራይ ናት ይላል። አንዱ በዛ ጋር ደግሞ ወልቃይት የአማራ ናት ይላል። እነዚህን ሰዎች ግን ጠርተን ጠረጴዛ ላይ እስኪ ቁጭ በሉና በመረጃና በማስረጃ አውሩ በሏቸው። ከዛ በኋላ ለህዝቡ ግልጽ ይሆን። ለዚህ ነው ብዙ ጊዜ በቃ አሁን አብዛኛው የሀገራችን የፖለቲካ ችግር ይሄ ነው። በሚኒሊክም ጉዳይ ቢመጣ አንዱ በዛ ጋር መልአክ ያደርገዋል፣ አንዱ በዚህ ጋር ሰይጣን ያደርገዋል። እስኪ መረጃና ማስረጃ ይዛችሁ ኑና ቁጭ ብላችሁ ተወያዩ። ያኔ ማጋ ውሸት እንዳለ ከሁለት አንዱ ያውቃል ማን እየዋሸ እንደሆነ፣ ህዝቡም clear ይሆንለታል። እስካሁን ግን አንድም ሰው እንደዚህ ያደረገ የለም። ለዚህ ነው እድለኛ ናቸው ያልኩሽ። እና ስመጣ እኔ ወልቃይት የትግራይ ናት የአማራ ናት የሚለውን ያው እኔ ብዙም ጥያቄውም ግራ ስለሚያጋባኝ ነው። እዛ ጋር ማን ይኑር የሚለው ነው ለእኔ ጥያቄ። ማለት እንዴት ሆነን እንኑር እዛ ጋር? By the way እንኳን ወልቃይት የአማራ ናት የትግራይ ናት ለማለት አይደለም። ኢትዮጵያ፣ ሙሉ ኢትዮጵያ የዓለምን 7.7 ቢሊዮን ህዝብ ነው አለ የሚባለው። ኤርትራ እንደተቆረሰች ሆና ሙሉ ዓለምን መያዝ እንችላለን ለብቻዋ ማለት። ትግራይም ባትኖር ችግር የለውም። የአማራና የኦሮሚያ ክልል ብቻውን የዓለምን ህዝብ 7.7 ቢሊዮን መያዝ ይችላል። የዓለምን ህዝብ ለመያዝ የሚያስፈልገን 297 square መሬት ነው። የአማራና የኦሮሚያ ብቻ ቢደመር ደግሞ ከዛ ይበልጣል። ስለዚህ አሁን እዛ ጋር ሰው ለምን እንደሚጣላ ምን ግራ ስለሚገባኝ ነው። Even ከአዲስ አበባ እንኳን ወጣ ብዬ ትንሽ ወደ ሌላ ቦታ ልሄድ ስል እማየውን ባዶ መሬት አየዋለሁ። እና ለምንድን ነው እዛ ጋ እኛ ልክ ውጮች እንደሚያደርጉት እንኳን ከወልቃይትና ከትግራይና ከአማራ ጋር ለመገናኘት አይደለም፣ ለምንድን ነው የነ ጋዳፊን ሀሳብ፣ ለምንድን ነው ኢትዮጵያ ከኬንያ ጋር ባቡር የማንሰራው ነው እኮ የኔ ሀሳብ እንደዛ ነው እንጂ ወርደን ወርደን የመንደር ሀሳብ ውስጥ ገባን። በእርግጥ አንዳንድ ጥያቄዎች በጊዜው ትክክል ባይሆኑም ጊዜ ካለፈ በኋላ ትክክል የሚሆኑ አሉ። በዚህ ሰዓት ትክክል ሆነው ደግሞ ወደፊት ትክክል የማይሆኑ ጥያቄዎች አሉ። አንዳንዱ መሬት ቆርሶ በቃ ልገነጠል ነው ካለ ግዴታ ነው፣ የማን እንደሆነ ያው እንትን ማለት አለበት፣ መውጣት አለበት እውነታው። ካልሆነ ግን አሁን እንዳልኩሽ በሰላም የምንኖር ከሆነ፣ ይኸው የዓለምን ሕዝብ እንዳለ የኦሮሚያና የአማራ ካርታ አንድ ላይ የሚይዝ ከሆነ ወልቃይት የማን ነው ብለን የምንጣለው ለምንድን ነው? ማለት እንዲህ አይነት ጥያቄ እየሰጡን ጊዜያችንን ያባክኑብናል፣ የእኛን እንዳንሰራና እንዳንለወጥ። በዚህ ሰዓት ወልቃይት ላይ ምን አይነት ነገር እንስራ የሚለውን ነገር ማን ይኑር ማን እኔ ብቻዬን ልኑር ነው ወይስ አንተ ብቻ ኑር ነው የሚለውን መጥቶ ከመወያየት ይልቅ እንዳሁኑ እንዳልኩሽ ያው አብዛኛው ጥያቄውም የማን እንደሆነ ይታወቃል። ያው የእነ አሜሪካ ጥያቄ ነው እዚህ ጋር በጣም ጎልቶ የሚወጣው።
ምክንያቱም ቦታውም አንዳንዴ ቦታውም ይሄ ሁሉ ፖለቲካ ዙሪት የሚያጠነጥነው እዛ ላይ ከሆነ የሆነ የሚፈለግ ነገር አለ ማለት ነው። ስለዚህ ሁልጊዜ ሁለት እውነት ነው የሚኖረው። እኛ ሀገር እንዳልከው ሁለት አይነት ታሪክ ይኖራል።
አንዱ ይሄኛውን ያቀነቅናል፣ ሌላኛው ደግሞ ያኛውን ያቀነቅናል ማለት ነው። ስለዚህ ወልቃይት ለትግራይ ወይንም ደግሞ ለትህነግ ይሄን ያህል important ከሆነች ለምንድን ነው የሚፈልጓት ብለህ መጠየቅ አለብን።
ህወሓት የሚፈልግ ያልኩት አሁን ለምሳሌ ወደ ሱዳን ያዋስናል መሰለኝ፣ ቦታውን በደንብ አላውቀውም፣ ግን ያዋስናል መሰለኝ። ለዛ ነው የተፈለገው በሌላ ሀገር ያው መሳሪያዎች ምናምን ለማስገባት እንጂ እስካሁን ስታየው ጦርነቱንም ስታየው እኮ ትህነግ እኮ እንገንጠል የሚል ጥያቄ እኮ አላነሳም እስካሁን። ማለት እንዲህ ደፍሮ እንገንጠል አላለም። ምክንያቱም እንደማይሆን የሚያውቀዋል። ግን ያንን ስትራቴጂ ቦታ ስለሆነች ለጦርነት ይመስላል። ይሄን ያው በስማ
ከዛም በላይ አሁን ቦታው ምንድነው? የሰሊጥ ምርት፣ ከፍተኛ የሆነ የሰሊጥ ምርት ይመረትበታል እና በቃ ከኢትዮጵያ እንደውም ብዙ ሰራተኞች ሄደው እዛ አካባቢ ይሰራሉ፣ የቀን ሰራተኞች ማለት ነው። ቦታዎቹ ግን በጣም በጥቂት ባለሀብቶች ተይዘው ምርቱንም ራሳቸው በሚፈልጉት መንገድ እያወጡ ነው። እንግዲህ ጥቅሙ ለኢትዮጵያ ሳይሆን ለተወሰኑ በጣት ለሚቆጠሩ ባለሀብቶች ነው የሚጠቅመው። እና አንተ ቅድም እንዳልከው እንዴት ወደ ኢትዮጵያ እናምጣው ይሄን ሀብት? እንግዲህ አማራንና ትግሬን ለረዥም ዓመት የሚያጣላቸው ይሄ ጥያቄ ነው። እንደውም እኮ ጸሐፊው ምንድን ነው ያለው? ባለፈው ወልዲያን ይዘዋል ምናምን፣ አማራ ክልልና ኦሮሚያ ክልል ገብተው የተወሰኑ ከተሞችን ይዘናል የሚል ነገር ነበረ። እሱን እንደያዙ ያስታወቁት እንደ ወልቃይትን ልቀቁልንና ይሄንን እንለቃለን እንደ ማስያዣ ነገር ነው እና ያን ያህል የሚፈልጉት ቦታ ነው። እንደውም ጌታቸው ረዳ ባለፈው አንድ ሰዓት ከምናምን ያወራውን ከሰማኸው፣ ከ5 ቀን ምናምን በፊት ማለት ነው፣ የሚፈልጉት የሆነ ቦታ አለ። አሁን አንተ እንዳልከው መውጫ አይነት ድንበር፣ ያን ከያዙ በኋላ የመገንጠል ሀሳብ እንዳላቸው፣ ትግራይ እኮ ብቻዋን መቀጠል ትችላለች የሚል አንድምታ ያለው ንግግር ነበር ሲያደርጉ የነበረው። ስለዚህ ለትህነግ ወይንም ለሚያራምዱት ፖለቲካ ወሳኝ ናት ማለት ነው ብዬ ነው የማስበው እንግዲህ ወልቃይት። ስለዚህ እንዴት ወደ ኢትዮጵያ እናምጣው የሚለው ነው ሌላው ጥያቄ።
እሱ ያው ለህወሓት፣ በተለይ ለአማራ ሳይሆን ለህወሓት፣ ማለት ለአማራ ስልሽ አማራ እዛ ጋ ሆኖ ለመታገል ምናምን አይደለም ያንን ቦታ የሚፈልገው። እኔ ሳስበው ያው ስራ ሊሰራበት ነው። እነዛ ደግሞ ያው ትግራይን ሳይሆን ህወሓት የሚፈልገው ለ strategical ቦታ ስለሆነ፣ እንዳልሽው የሰሊጥ ምርት ብዙ ነገር ስለሚገኝበት ነው የሚፈልገው። ይሄን ነገር መጀመሪያ ለማቆም መጀመሪያ ጦርነቱ ያው ፈጣሪ ቶሎ ጨርስልን ነው የሚባለው። እሱ ነገር ካበቃ በኋላ የትግራይን ህዝብና የአማራን ህዝብ በደንብ፣ ያው አሁንም የተቀራረበ ነው፣ ግን በተለይ ፖለቲከኞች የሚባሉትን ማወያየት አለብን። በዚህ ሰዓት ሁሉም ሰው የሚሰማው የራሱን የብሔር ሰው ነው። ለትግራይ ህዝብ ከኦሮሚያ ወይ ከአማራ መጥቶ ጥሩ ነገር እንኳን ቢነግረው አይሰማም። ለአማራም ህዝብ ከትግራይ ወይ ከኦሮሚያ መጥቶ ቢነግረው አይሰማም። ግዴታ የራስሽ ሰው መሆን አለበት ለመሰማማት። ስለዚህ እዚህ ጋር ትልቅ ሚና መጫወት ያለባቸው ሰዎች ኢትዮጵያን እንወዳለን፣ ትግራይን እንወዳለን የሚሉ ሰዎች፣ በተለይ ውጭ ያሉት እዛ ቁጭ ብለው እኛ ጀግና ነን ማለት ጀግንነትን አንዳንዴም ግራ ያጋባሻል። ሁሌ ጦርነት እየተሰጠ ለሰው ጀግና አይባልም። ጀግና የሚባለው ሰው በሰላም እንዲኖር ስታረጊ፣ አንዱ ህዝብ ከአንዱ ጋር ጥሩ ሆኖ እንዲኖር ስታረጊ፣ ጥሩ ትምህርት ቤት ለልጆች ሲገነባ፣ ጥሩ ሕክምና ሲኖር ነው ሰው ጀግና የሚባለው እንጂ ሁሌ መሳሪያ ተሸክሞ እየተተኳኮሰ ጀግና ማለት ይከብዳል። እና ለዚህ ትልቁ ሚና መጫወት አለባቸው ብዬ የማምነው እኔ ውጭ ያሉ የትግራይ ምሁራን በጣም ህዝቡን ማቀራረብ አለባቸው። ይህን ጦርነት አስቁመው፣ መንግስትም ብዙ ጊዜ ጥሪ አቅርቧል ለጦርነቱ እንዲያቆም። ለዛ ነገር ውይይት ያስፈልጋል ብዬ አምናለሁ።
ቅድመ ሁኔታዎች ሳይቀመጡ ማለት ነው እንጂ still የኢትዮጵያ መንግስት ያስቀመጠውን የተኩስ አቁም እስማማለሁ ሲሉ ነበር እነ ጌታቸው ረዳ። ግን ያስቀመጧቸው አንዴ ስድስት አንዴ ሰባት የሚያደርጓቸው ቅድመ ሁኔታዎች አሉና እሱ ቀርቶ ነው ያው ውይይት መደረግ ያለበት ብሎ ነው የኢትዮጵያ መንግስት የሚያስበው። እሱን ከተቀበሉ ወደ ሰላም እንሄዳለን። ምክንያቱም የሚያልቀው የሁለቱም ህዝብ ኢትዮጵያውያን ናቸው። ኢኮኖሚያችን እንደዚህ እንደውም እንለወጣለን እያልን በጎን እያጣን ብዙ ነገር እየከሰርን ነው እና ቆም ብሎ ፖለቲከኞቻችን ቢያስቡበት ጥሩ ይመስለኛል። አሁንም ወደ አማራ ክልል ነው የምወስድህ። ታጋቹ የአማራና የአፋር ህዝብና የፌልትማን ግንዛቤ የሚል ጽሁፍ እዚሁ ፍትህ መጽሔት ላይ ወጥቷል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ወደ ኢትዮጵያ መጥተው ምክትል ጠቅላይ ሚኒስትሩ ጋር አውርተው ነበርና ልክ ትግራይ ክልልን ወይንም ህወሓትን አግልላ ኢትዮጵያ እንደምትመለከት፣ ኢትዮጵያውያን ስለ ትግራይ ክልል ያላችሁን ግንዛቤ እረዳለሁ አይነት ነገር ብለው ይህን ጽሁፍም ለመጻፍ እንደተነሳሳ ነው ጸሐፊው ዶክተር ሄሮን ይባላል። እሱ የጻፈው ሰፋ ያለ ትንታኔ ያለና እሱን ጽሁፍ እንዴት አየኸው? ያው የአሜሪካን ጉዳይ በደንብ አንተም ስለምትመለከተው ይሄ ጉዳይ የፌልትማን ብቻ አይደለም፣ ሀሳቡ የአሜሪካም ነውና እንዴት ታየዋለህ?
ከዚህ በፊት ሳማንታ መሰለች መታ ሳያናግራተች ፌልትማን ግን ያናግረው ያናግረው አላወቅኩም።
ምክትል ጠቅላይ ሚኒስትር ደመቀ መኮንን ያናገረው።
እነዚህ ሰዎች ሲመጡ ራሱ ይዘው የሚመጡት ነገር በጣም በቃ ሀገርን እንደነገርኩሽ ሀገርን ሊያተራምስ የሚችል ነገር ነው። እንደውም መጥተው አንዳንዴ እኔ በጣም እንደዚህ ከአሜሪካ በተለይ መጥተው ስጦታ ሲሰጡ ምናምን ለጠቅላይ ሚኒስትሮቻችን ለመሪ ደስ አይለኝም። ስጦታ ውስጥ የሆነ የሚያስቀምጧቸው ነገሮች አሉ። ብዙ ጊዜ ብዙ ሀገር የተደረሰበት ነገር ነው። ይሄ ካሜራዎችን ያስቀምጣሉ፣ የድምፅ መቅረጫዎችን ያስቀምጣሉ። ከዛ በኋላ ያንቺን ሚስጥር በደንብ መከታተል ይፈልጋሉ። ምክንያቱም ያው አሜሪካ ስጦታ ስትሰጠን መቼ ዝም ብለን አልጋ ስር አናስቀምጠውም፣ ጥሩ ቦታ ነው የምናስቀምጠው። እና በዛ የእኛንም ሚስጥር በደንብ እያወቁ ቤተ መንግስታችን ውስጥ ያለውን፣ የማይደረስበት ቦታ ያለውን፣ ደህንነታችን ቦታ ላይ ያለውን ነገር እያወጡ እንትን ይሉብናል፣ እኛንም የባስ ያወርዱናል። እና እኛ ከነሱ ጋር ስናወራ ማውራት ያለብን በደረጃቸው ነው ማውራት ያለባቸው። ጠቅላይ ሚኒስተር ከመጣ የአሜሪካ ጠቅላይ ሚኒስተር ያገኘው፣ ከዛ ውጪ ተላላኪ ከመጣ ከዚህም ተላላኪ ነው ሊያገኘው የሚችለው በየደረጃቸው እንጂ እነሱ አሜሪካዊ ስለሆኑ እኛ ኢትዮጵያዊ ስለሆነን የወረድን ከነሱ እኩል መሆን ያው ዛሬ ድህነት እንዲህ ስላደረገን ሳይሆን ማየት ያለብን ነገ ከነገ ወዲያ የምናንሰራራ ሰዎች ነን፣ የምናንሰራራ ሀገሮች ነን። ስለዚህ እነሱ ባመጡት ልክ ነው እኛ ማናገር ያለብን ብዬ አምናለሁ። እና ያው ታጋቹ የአማራ ህዝብና የአፋር ህዝብ ምናምን የሚለው ያው ጽሁፉን ቢያነቡት የበለጠ ሰዎቹ ይረዳሉ። ያው እኔ ብዙ እዚህ ላይ ከማለት ያው የሰውየውን ነገር ነው ልናገር የምችለው፣ ውስጤ ያው እንዲህ ሰውን ከፋፍሎ የማየት እንትን ስለሌለብኝ እችን ጥያቄ ይቅርታ አድርጊልኝ እንጂ።
ችግር የለውም። እንግዲህ ጸሐፊው ማለት የፈለገው ያው አሁን እንደሚታወቀው 8 ወር ጦርነቱ ቀጥሎ ከዛ በኋላ የህወሀት ታጣቂዎች ወደ አፋርና አማራ ክልሎች ገብተው የተቆጣጠሯቸው፣ በተለይ ደግሞ በጣም የሚያሰቅቅ የሰብአዊ ጥቃት እያደረሱ የሞቱም እንዳሉ እንዲሁ በግልጽ የተመዘገበ እና የተዘገበ ጉዳይ ነው። እሱ ያው ትንሽ የመታገት የሚለውን እሱን ለመግለጽ የሞከረ ይመስለኛል ጸሐፊው። ብዙ ሀሳቦችን ነው የሚያነሳው። እነዛን እያጣቀሰ እውነት አሜሪካ እንደው ለኢትዮጵያ የምታስብ ከሆነ ባሳለፍነው አንድ ወር ከምናምን ጊዜ ህወሀቶች አማራና አፋር ክልል ገብተው የፈጸሟቸውን ግድያዎች እንደው ለደቂቃ እንኳን ለምን ማሰብ አልፈለገችም? ጭፍን ብለው አይናቸውን ወደዛ ያደረጉት ለምንድን ነው የሚል አይነት ጥያቄ ነው እያነሳ የነበረው። እንግዲህ ወደ አሁንም አንተ የማትደግፈው ሀሳብ ሊሆን ይችላል። ተበድሎ ካሳ የሚከፍል የአማራ ህዝብ የሚል ሌላም ጽሁፍ አለ እዚሁ ፍትህ መጽሔት ላይ። እንደ መጨረሻ ሀሳብ ነው የምናነሳው። መለስ ብዬ ላስታውስህና የህወሀት ቃል አቀባይ የሆኑት ጌታቸው ረዳ ሲናገሩ ከሰማህ በአማራ ላይ የምናወራርደው ሂሳብ አለ ሲሉ ነበረ። እንደው ምን የትኛውን ሂሳብና እንዴት ነው የሚያወራርዱት የሚል ጥያቄ አዘል ጽሁፍ ነው የወጣው እዚህ ላይ። እንዴት ታየዋለህ እሱን የሚለውን እናንሳ።
በአማራ ላይ የሚወራረድ ሂሳብ አለ ብሏል። ግን ያው ሙሉ የኢትዮጵያ ህዝብ ያው እንትን ነው፣ አንዳንዴ ይሄ የሆነ አመት በኋላ የመጣ ስራ ነው። ሁሉንም ነገር የአማራ የማድረግ ባህሪ ተጀምሯል። ማለት አሁን የሚደረገውንም ጦርነት የአማራ ነው፣ እንዲህ አማራና ትግሬ ነው የሚያደርገው፣ የሆነ ሃይማኖት ሲመጣ የአማራ ነው፣ የሆነ ነገር ሲመጣ የአማራ ነው የሚል ነገር፣ ያንን ነገር እና አሜሪካ አውቀው የሰሩት ነገር ነው እንጂ በአማራ ላይ የሚወራረድ ሂሳብ ኖሮ አይደለም። ያው እነሱም አይተውታል። ሁሉም ከሁሉም የሀገራችን ክፍል ሁሉም ሰው ከሲዳሞም ከኦሮሞም ከወላይታውም እያየን ነው። ከደቡብም እንዳለ ሄደው ጦርነቱ ላይ ተሳትፈዋል። ይህንን አውቀው እዛ እኮ የሚዘግቡት ዘገባ እኮ ትግራይ ሀገር እንደሆነች እኮ ነው። ይህን የማያውቅ ብዙ ህዝብ አለ እዛ። ትግራይ የኢትዮጵያ አንድ ክፍል እንጂ ሀገር
ክልል የሚለውንም ትተውታል እኮ ከጦርነቱ በኋላ።
እዛ የሚዘግቡት እንደዛ ነው። እና እዚህ ጋር የአማራ ህዝብ ካሳ የሚከፍለው ተበድሎ የሚለው ላይ ያው ብዙ ግድያ ምናምን ይታያል በየቦታው። ይህን ነገርም የሚሰሩት ብሔር ብሔረሰቦች አይደሉም። ይሄ አንዱ ብሔር ከአንዱ ጋር ስለተጣላ አይደለም እንጂ እስካሁን እንደዚህ እንቆያለን ብዬ ተስፋ አላረግም ነበረ። ብሔርና ብሔር እስካሁን ተጣልተን ቢሆን የምር ማለት የሚሰራብን ሴራ አለ ከውጭ፣ በተለይ ከነ አሜሪካ ነው። አሜሪካ የምትሰራው ሴራ ምንድነው? አንደኛ ኢትዮጵያ የእምነት ሀገር ናት። የእምነት ሀገር ስለሆነች ኦርቶዶክስ ተዋሕዶንና እስልምና ማጥፋት ይፈልጋሉ። እስልምናን በተለይ አረብ ሀገሩ ላይ በጣም ብዙ ስራ ሰርተዋል። አሸባሪ ተደርገው እንዲታዩ በየፊልማቸው ላይ በየዘፈናቸው ላይ የሚሰሩት ስራ አለ። ከዛ ቀጥሎ ደግሞ ኢትዮጵያ ኦርቶዶክስን ብቻ ሳይሆን የእምነት ሀገር ናት ሲባል የኦርቶዶክስ እምነት ብቻ አይደለም፣ የሁሉም እምነት በጥሩ ሁኔታ ከሌላው ዓለም በተለየ እምነት ያለው እዚህ ነው፣ በሁሉም ሃይማኖት። እሱን ነገር ማጥፋት ይፈልጋሉ። ብዙ ሰው አሜሪካ የክርስቲያን ሀገር ወይ እግዚአብሔርን የምታምን ይመስለዋል። "We trust in God" ብለው ሲጽፉ እንትኑ ላይ፣ ብራቸው ላይ "We trust in God" ይላል። God የሚለው ትርጉሙ G የምትወክለው gold ን ነው። ይሄ ማዕድናትን፣ diamond ን ምናምን ነው። O ደግሞ የምትለዋ oil ን ነው። አሁን ሊቢያ ገብታ እንዳረገችው ማለት የነዳጅ ፍለጋ ማለት። D ደግሞ drug ነው። Drug ይሄ እንደነ opium ምናምን ያሉት። አሁን አፍጋኒስታን ስትገባ አሜሪካ opium ፈልጋ ነው። Opium የሚባለው በቻይና ባህል ውስጥ በቡዳ እምነት ይጨሳል፣ የሆነ የሚጨስ ነገር ነው እና 98% ምናምን ቻይና ያጨሳል ነገር። ስለዛ in order to control China we must control opium ብለው ነው አፍጋኒስታን የገቡት እንጂ God ሲሉ ይሄ God አምላክ የሚለውን አይደለም። ሲጀምር እዛው ከብራቸው ጎን ላይ ሌላ ማየት እንችላለን። የኢሉሚናቲ አርማ አላቸው። ከዛ በመቀጠል ደግሞ በእግዚአብሔር የሚያምን ሰው ግብረ ሰዶምን አይፈቅድም። እነሱ ብቻ ናቸው ግብረ ሰዶምን የሚፈቅዱት። ስለዚህ እንዴት በእግዚአብሔር ያምናሉ ብለን እንረዳለን። እና ኢትዮጵያ ውስጥ ያለውን ባህል ማጥፋት ይፈልጋሉ። በተለይ የምዕራባውያን ጫና ሲባል ጫና የሚያደርጉት አሁን በምናየው እንዲህ በፊት ለፊት ብቻ አይደለም። በየፊልሞቻቸው ላይ ይሰራሉ፣ በየዘፈኖቻቸው ላይ ይሰራሉ። አሁን ቲጂ ብትታዘቢ የአሻንጉሊት ፊልሞች ላይ የግብረ ሰዶም part ያስገባሉ። Tom and Jerry ላይ ያስገባሉ። አሁን የሚሰሩት ላይ ማለት እኔ ያየሁት ስላለ ነው። እና በጣም ነው ትውልዱን ምን እያደረጉት እያነጹ እንዲል። አዎ፣ እኛ ሕፃን እያለን እኮ አንድ ማክስ ያደረገ actor ስናይ እንደሱ ለብሰን እንሞከራለን እኮ። ዛሬ ደግሞ ወንድና ወንድና ሴትና ሴትን ሲያሳዩ ልጆቹ ያንን ነገር ይሞክራሉ ማለት ነው። እና በዚህ በዚህ ነው ባህላችንን ለማጥፋት የሚጥሩት። ሌላ ኦርቶዶክስን ለማጥፋት ከሚጥርባቸው መንገዶች ውስጥ ዝም ብዬ አንዱን ልጥቀስልሽ። አሁን ፊልሞች ስፓይደርማን የሚል ፊልም አለ። ስፓይደርማን ላይ ካየሽው እሳት እየነደደ ቤት ውስጥ ይገባና ህፃናቶችን ምናምን አድኖ ይወጣል። በትክክል ከእሳት ውስጥ ህፃናቶችን ያዳነው እኔ በማምነው እምነት ቅዱስ ገብርኤል ነው። እኛ የቅዱስ ገብርኤልን ታሪክ ረስተን፣ የእሱን ገድል ረስተን ስፓይደርማን ላይ እንድናተኩር ያደርጉናል ማለት ነው። ትክክለኛ ሊሆንም የሚችለው እምነት ካለን ቅዱስ ገብርኤል ያደረገው ነገር ነው እንጂ ስፓይደርማን ያደረገው ነገር በታምር እንደማይፈጸም እናውቃለን። እና ተጽዕኖ ሲያደርጉብን በጣም በብዙ ነገሮች ነው እና መጠንቀቅ አለብን ብዬ አምናለሁ።
በጣም አሪፍ ነው። ጥሩ ጥሩ ሀሳቦችን ነው ያነሳኸው። እንደ ማጠቃለያ እንግዲህ አንተም የምትጽፋቸው ጽሁፎች አሉ፣ ከዚህ በፊት አይቼ ነበረ እና እነዛንም አድርገህ እንደ ማጠቃለያ ፕሮግራማችንንም ልንዘጋ ስለሆነ እስኪ ከጻፍካቸውም አንስተህ ስለ አሜሪካ የሆነ የጻፍከው ነገር አለ። ኤድስን የፈጠረችው አሜሪካ ናት አይነት ሀሳብ አንስተህ አንዱም part አይቼው ነበረ እና እሱን አንሳልንና ፕሮግራማችንንም ልንዘጋ ስለሆነ እንደ መጨረሻ ሀሳብ እሱን አካፍለን።
እሺ፣ አሜሪካ ያው ሀገር ስታፈርስ አንደኛ ታሪክን በማጥፋት ነው እና ያው አሜሪካ ኤድስ የሚለው American import disease በሚባል ያው ሰው እንደዚህ በስማ በለው የሚያወራው ነገር ያው fabricated የሚደረጉ ነገር ስለሆኑ ነው። አሜሪካ ትልቁን ስራ የምትሰራው በተለይ ኢትዮጵያ ላይ የኢትዮጵያን ታሪክ ታጠፋለች። አሁን ቲጂ አንቺን ራሱ ብጠይቅሽ ኢትዮጵያ ጥቁሮችን ያሸነፍነው መቼ ነው ብልሽ አድዋን ነው የምትጠሪልኝ። ከአድዋ በፊት Lord Dunmore of Ethiopia የሚባል ወደ 2000 ኢትዮጵያዊ ሰራዊቶችን ይዞ ቨርጂኒያ ላይ በ1775 ዓመተ ምህረት በእነሱ ጥቁሮችን ይዞ ነጮች slave ያደረጓቸውን እያስመለጠ ልብሳቸው ላይ "Liberty to slave" እያለ፣ ከባርነት ነፃ ወጥታችኋል እያለ በፓልከር እየጻፈባቸው አብሮ ተዋግቶ አሸንፏል። ቦታው ቨርጂኒያ ጋር አሁን ድረስ እቃ ተቀምጦለት ቁጭ ብሏል።
እንደውም በጥቂቱ ጽፈኸው በጉጉት ስጠብቅ ነበረ ቀጣዩን።
ቁጭ ብሏል። ያንን ታሪክ አናውቀው፣ ደብቀውታል ሲጀምር ያንን። ከዛ በፊት ይሄ Lord Dunmore የሚባለው የቨርጂኒያ ገዢ ነበረ። አሜሪካ የተመሰረተችው በ1775 አካባቢ መሰለኝ። ከዛ በፊት የቨርጂኒያ ገዢ Lord Dunmore of Ethiopia የሚባለው ነበረ እና ይህን ታሪክ ደብቆብናል። ሌላ የምነግርሽ ነገር ምንድነው፣ አሜሪካንን ያገኛት ክርስቶፎር ኮሎምቦስ ምናምን ብለው ያወራሉ። ከሱ በፊት ቫስኮስ ኑኜስ ዲ ባልቦአ የሚባል የስፔን እንደዚህ ሀገር አሳሽ የሆነ ሰው ፓናማ ውስጥ ሲሄድ ኢትዮጵያዎችን ያገኛል። እነዚህ ኢትዮጵያውያኖችን ከየት ነው የመጣችሁት ሲላቸው በአሜሪካ በኩል ጠቁሞ በዚህ በኩል የ2 ቀን መንገድ ነው ይሉታል። እና አሜሪካ ውስጥ ኢትዮጵያዎች ይኖሩ ነበረ። ይሄን ነገር ማንም ሰው ይሄን ፕሮግራም የሚያይ ሰውም ቫስኮ ኑኜስ ዲ ባልቦአ ብሎ Search ቢያደርግ የኢትዮጵያ ነገር ይመጣለታል እዛ ጋር ኢትዮጵያዎች እንደነበር። ከዛ በፊትም ደግሞ ምን ተገኝቷል? ከ3000 ዓመተ ምህረት በፊት የጥቁሮች አጽም ተገኝቷል። ጥቁሮች ሲባል አሁን ናይጄሪያም ምንም ሊሆን ይችላል ብለን እንይዛለን፣ አፍሪካዊ ነው ብለን እንይዛለን። ከዛ በኋላ የመጡትን ታሪኮችን ግን ስናይ ለምሳሌ እዛ ጋር ሎርድ ደንሞር በየት በኩል ሄዶ ነው እዛ ነጮችን ድል ሊመታ የቻለው? የመጀመሪያውን የጥቁር ጦርነት ሊያሸንፍ የቻለው በየት ሄዱ? እነዛ 3000 ኢትዮጵያዎች በየት ሄደው ነው ብሎ ያው እኔ ይህን ነገር ፊልም ላይ እንትን ላይ አይቸው ነው። The Roots የሚል ፊልም አለ። Guide ለማድረግ ሰውንም ወይም እኛ በፊት ኩንታ ኩንቴ የምንለው ካስታወሽው እሱ ፊልም ላይ ገለጻ ያደርጋል። እሷን ተንተርሰው በተለይ የታሪክ ምሁራን የሚሉ፣ ያው እኔ ለመጠቆም ያህል ነው። የታሪክ ምሁራን የሚባሉ ያንን ነገር ይዘው በደንብ ያንን ነገር ቢያጠኑና አሜሪካም መሬቷ የእኛ እንደነበረ ብናከራከራቸው ደስ ይለኛል። እኛን እዚህ ወልቃይት ምናምን እያሉ ከሚያከራክሩን ለራሳቸው ይህን መስጠት እንችላለን። ይህን ነገር አጥፍተውብናል ማለት ነው። እና አመሰግናለሁ። ለዛ የነበረኝ ነው። ያው ሌላም ቀን እንደምጋብዥ ተስፋ አደርጋለሁ።
በጣም ትክክል። አዎ፣ እንግዲህ የነገርከንን ማጣቀሻዎች ተመልካቾቻችንም ማስረጃውን ገብታችሁ search በማድረግ ማረጋገጥ ትችላላችሁ። በጣም ጥሩ ጥሩ ሀሳቦችን ነው የነገርከን። የሀበሻ ወግ መጽሔት ላይ እንግዲህ በየ15 ቀኑ የሚወጣ ጽሁፍ አለው፣ አምደኛ ነው። ገብታችሁ ብታነቡለትና ሀሳብና አስተያየቶቻችሁን ብትሰጡት ጥቆማ እናደርጋለን። ተመልካቾቻችን፣ የዛሬው ናሁ ፕሬስ ፕሮግራማችን ይህን ይመስል ነበረ። ሳምንት በተመሳሳይ ሰዓት እንገናኛለን። እስከዚያው ሰላም።